السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሚቱ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ደህና ነኝ አልሐምዱሊላህ። ውድ የቻናሌ ቤተሰቦች ረመዳን እንዴት ነው ከእናንተ ጋር? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ረመዳንን ጾመው ጾማቸውን ከሚቀበላቸው፣ ሰግደው ሶላታቸውን ከሚቀበላቸው፣ መልካም ስራ ሰርተው መልካም ስራቸውን ከሚቀበላቸው፣ መልካም መልካም ስራዎችን ከሚወድላቸው፣ ዱንያ ላይ እናንተ የጀነት ናችሁ ተብለው ከተመሰከረላቸው ባሪያዎች መካከል አላህ ያድርገን። በዱዓችሁ አትርሱኝ፣ በዱዓ ያረሳችሁም። ሳውዲ አረቢያ ላይ በእስር ቤት የሚሰቃዩ እህት ወንድሞቻችን ወገኖቻችንን ሁላቸውም ለሀገራቸው በሰላም አብቅቷቸው የምንደሰት አላህ ያድርገን። አገራችንንም አላህ ሱብሃነሁ ወተዓላ ሰላም አላህ ያድርግልን። የሀገር ሰላም የኛ ሰላም ነው። የሀገር ፍቅር የኛ ፍቅር ነው። ዙረን ዙረን መግቢያችን እናት ሀገራችን ናትና አላህ ሀገራችንን ሰላም አላህ ያድርግልን። በዱዓችሁ አትርሱኝ፣ እኔም በዱዓ ያረሳችሁም። ዛሬ በአዲስ ነገር መጥቻለሁ። እህት ማለት ትላለች ከ1 እስከ 10 አጠር አድርጌ ይዤላችሁ መጥቻለሁ። ለኔ የጠቀመኝን ወይም ደግሞ ለኔ ጠቅሞኛል ብዬ ያሰብኩትን ለእናንተም ደግሞ ይጠቅማችኋል ብዬ ወደ እናንተ ይዤ መጥቻለሁ። ኢንሻአላህ እህት ማለት አንደኛ መጽዳትህንና መቆሸሽህን ማየቻ መስተዋት ነች። ሁለተኛ ከቤት ስትወጣ የሚያምርብህንና ማች የሚያደርጉ አልባሳትን በመምረጥ በማስተካከል የውበት ባለሙያህ ናት። ሶስተኛ ምክንያቶችና ውሸቶች እየፈጠረች ያንተን ጥፋቶች በመሸፋፈን ከቤተሰብ ጋር ያለህ ግንኙነት እንዳይሻክር ከለላ ትሆናለች። አራተኛ ከዛ አልፎ ነገሩ ትንሽ ከረር ካለ መሀል በመግባት አስታራቂ ትሆናለች። አምስተኛ ያን ኃላፊነት እንደጨረሰች ደግሞ በጥፋትህ ዙሪያ አስተያየት እየሰጠችና እየተቆጣች መምህርህ ትሆናለች። አምስተኛ የምትወደውን እና ደስ ብሎህ የምትበላውን ምግብ በማብሰል ሽፋህ ትሆናለች። ሰባተኛ አቆሽሸህ የጣልከውን ልብሶችህን እያጠበችና የተኛህበትን አልጋ ቀን በቀን ሳትሰለች እያነጠፈች የጽዳት ባለሙያ ትሆናለች። ስምንተኛ ስለ ቀጣይ ሕይወትህ እና ሴት ጋር ስለሚኖርህ ግንኙነት የተለያዩ ምክሮችን በመስጠት የቅርብ አማካሪህ ትሆናለች። ዘጠነኛ ትንሽ ትንሽ አመም ሲያደርግ ደግሞ ጎንህ ቁጭ ብላ እየደባበሰች ዶክተርህ ትሆናለች። አስረኛ በጥቅሉ እህት ማለት የእናት ምትክ ነች። አብራህ ሳለች ላንተ ብዙ ብዙ ትሆናለች። የሚገርመው የራሷን ሕይወት መኖር ጀምራ እንኳን ሀሳቧና ጭንቀቷ ስላንተ ነው። ብቻ ምን አለፋህ የኔ አይነት ለእናንተ አምስት ጉዳይ የሆነች እህት ካለችህ እድለኛ ነህ ማለት ነው። የኔ ውድ እህት ኑሪልኝ፣ እወድሻለሁ። የኔ ውድ እህት ኑሪልኝ፣ እወድሻለሁ። ውድና የተከበራችሁ የቻናሌ ቤተሰቦች ከዚህ ብዙ ነገር እንደተማራችሁና ብዙ ነገር እንደተረዳችሁ ተስፋ አደርጋለሁ። እህት ማለት የእናት ምትክ ናት። እህት ማለት በቃ እንዴት ብዬ ልግለጽላችሁ? ከኛ ደስታ የራሷ ከእሷ ደስታ የኛ ደስታ የሚያስደስታት ተቆጫችን፣ ታናሻችንም ተሆነች ታዛዣችን፣ ታላቃችንም ተሆነች ደግሞ ተቆጫችን፣ መካሪያችን።
ናት። እህት በቃ በብዙ ነገር ብዙ ቦታ ትተካለች፣ በብዙ ነገር ትገለጻለች። እና እኔ ደግሞ ዛሬ ያው ለእናንተ አጠር ባለ መልኩ በ10 ከፍዬ ይዤላችሁ መጥቻለሁኝ። እህትን አላህ ያቆይልን። እህት በቃ ትለያለች። እህት ማለት የእኛን የውስጥ ስሜት የምትረዳ፣ እንዲቀጥ ብላይታ ተመልክታ የምትረዳ ናት። ስለ እህት ምን ብዬም እንደማወራ፣ ስለ እህት ምን ብዬም እንደምናገር እንደምገልጽም አላቅም። እህት ሁለ ነገራችን ናት። ሲያመን ትታመማለች፣ ሲርበን ትራባለች፣ ሲደክመን ትደክማለች፣ ስናለቅስ ታለቅሳለች። እህት ለእኛ ሁለ ነገራችን ናት። የእናታችን ምትክ ናት። ከእናታችን ቀጥላ እህት ታስፈልገናለች። እህት ማለት በቃ ሁለ ነገራችን ናት። በቤትም በውጭም እኛም የሚያስፈልጉ ነገራቶች ሁሉ እህት ያስፈልገናል። አላህ ይጠብቅልን እህቶቻችንን፣ ታናሾቻችንንም አላህ ይጠብቅልን። ታናሾቻችን እንደፈለግን አዘናቸው፣ እንደፈለግን አሽከርከረናቸው፣ ልብሳችንን አሳጥበናቸው፣ አዘናቸው፣ ብዙ ነገር እናደርጋቸዋለን። ታናሾቻችን። ታላቆቻችን ደግሞ እኛን መክረው ተቆጥተው ይሄ ነገር ላንቺ አይጠቅምሽም፣ ይሄ ነገር ላንቺ ጥሩ አይደለም ብለው ወደ ጥሩ ነገር የሚመክሩን፣ ወደ ጥሩ ነገር እንድንሄድ የሚያደርጉን እህት ናቸው። እህቶቻችን አላህ ያብዛልን። እህት ለቤተሰብ ፍቅር ናት። በቤተሰብ መካከል ችግር ሲፈጠር እሷ አስተካካይ ናት። እህት ማለት በቃ ሁለ ነገራችን ናት ማለት እችላለሁ፣ እንደ አጠቃላይ ማለት ነው። አላህ ይጠብቅልን። እህት ያለን ሁሉ አላህ ይጠብቅልን። አላህ ሺህ ዓመት ያኑርልን። እህቶች በጣም በብዙ ነገር ይገለጻሉ። ግዴታ የእናት ልጅ ብቻ አይደለም እህት። አላህ ላደለው፣ አላህ ለወፈቀው መዋለድ ቋንቋ ነው። ማንኛውም ሰው እህት ነው። ጓደኛ መስተዋት፣ ጓደኛዋ ለጓደኛዋ መስተዋት እንደምትሆን ሁሉ የእህትን ቦታ ትተካለች ጓደኛም። አላህ ሱብሃነሁ ወተዓላ ፍቅሩን ይስጠን፣ አላህ ያዋደን። ከእህት ጋር የምትመሳሰል የእህትን ቦታ የምትተካም ጓደኛ አለች። አላህ ከነሱ ጋር አላህ ያድርገን። መልካም ሰሪዎች አላህ ያድርገን። የሚወደንን አላህ ያብዛልን። እኛም ለሰዎች መልካም አላህ ያድርገን። የዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። አስተያየታችሁን በ comment አስቀምጡልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።